ሐሰን ሼህ ማህሙድ አዲሱ የሶማሊያ ፕሬዝደንት ሆነው ዛሬ በዓለ ሲመታቸውን ፈጽመዋል። ለሁለተኛ ጊዜ ወደ መሪነት የመጡት ሐሰን ሼህ ማህሙድ 10ኛው የሶማሊያ ፕሬዝደንት ሆነዋል። በበዓለ ሲመቱ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ልዑካቸው በሶማሊያ ሞቃዲሾ ታድመዋል። በበዓለ ሲመቱ ላይ የታደሙት ጠቅላይ ሚኒስትር ዶክተር አብይ አህመድ በሰላማዊ የስልጣን ሽግግር ሶማሊያ ፕሬዝደንቷን በማግኘቷ እንኳን ደስ ያላችሁ ብለዋል።
Mr. President, I am extremely happy to see a smooth transition of power in Somalia.
ክቡር ፕሬዝዳንት፣ በሶማሊያ ሰላማዊ የስልጣን ሽግግር በመከናወኑ እጅግ ደስተኛ ሆኛለሁ።
What I have observed so far is very much reassuring that there will not be a power transfer in Somalia both at the federal and regional levels without elections.
በእስካሁኑ የታዘብኩት ነገርም በፌዴራልም ሆነ ክልሎች ተዋረድ የስልጣን ሽግግር በምርጫ ብቻ እንደሚከናወን አረጋግጦልኛል። ይህ ማለት ምርጫ በውጣ ውረድ ውስጥ አያልፍም ማለት አይደለም።
This does not mean, however, that elections do not come and go without some setbacks.
በምስራቅ አፍሪካ በመሻሻል ውስጥ የታየው የሀገሪቱ የምርጫ ሂደት ዴሞክራሲያዊ ሽግግርን የሚያነግስ፣ በጋራ መቆማችንን የሚያጠነክር ነው።
Nevertheless, the incremental steps taken towards harnessing democratic process within the whole region will positively shape our collective standing.
ኢትዮጵያና ሶማሊያ በታሪክ፣ በባህልና በኢኮኖሚ በብዙ የተሳሰሩ ሀገራት መሆናቸውን ያነሱት ጠቅላይ ሚኒስትሩ ይህ ትብብር ይበልጥ እየተጠናከረ እንደሚሄድ አረጋግጠዋል። በተለይ ባለፉት ዓመታት ኢትዮጵያ በተከተለችው በትብብር አብሮ ማደግን መሰረት ባደረገ የውጭ ጉዳይ ፖሊሲ ምክንያት የሁለቱ ሀገራት ግንኙነት ከመቼውም ጊዜ በላይ ውጤታማ ሆኗል። ይህ ከአዲሱ የሶማሊያ መንግስት አስተዳደር ጋርም እንደሚቀጥል ገልጸዋል።
Our regional integration aspirations are premised on maximizing our existing cultural, economic, and political assets. I have no doubt that with your leadership, will further consolidate and multiply the gains we have made in diplomacy in the past few years.
ቀጠናዊ ትስስራችን ኢኮኖሚያዊ፣ ፖለቲካዊና ባህላዊ መስተጋብራችንን በሚያጠናክር መልኩ የተቃኘ ነው። በእርሶ የአመራር ጊዜም ይህ የበለጠ ተጠናክሮና በዲፕሎማሲያዊ ብዜት ተሰርቶ እንደሚፈጸም ጥርጥር የለኝም።
Somalia has continued to see an opportunity for progress and development in spite of the many challenges that the nation is confronted with.
ከጎረቤታችን ውጭ የምናሳካውን የተናጠል እድገት ከጎረቤታችን እድገት ነጥለን አናየውም። እኛ ሰላማዊ ጎረቤት ለብልጽግና ጉዟችን አጋዥ እንደሆነ እንረዳለን። ባለፉት ዓመታት ኢትዮጵያና ሶማሊያ ከቀሪው የምስራቅ አፍሪካ ሀገራት ጋር በመሆን አዲስ የቀጠና ቅንጅት ስራ ሰርተናል።
I wish you and your government that will soon come into being.
ሐሰን ሼህ ማህሙድ በሶማሊያ ወደ ፕሬዝደንትነት ሲመጡ ከፊት ለፊታቸው በርካታ የቤት ስራዎች ተደቅነዋል። ጸጥታና ደህንነት፣ የኢኮኖሚ ችግር፣ ድርቅ፣ ሙስናና ሌሎች ችግሮችን መፍታት የሀገሬው ሕዝብ ከሳቸው የሚጠብቀው ነው። ለዚህ ደግሞ አዲሱ የሶማሊያ መንግስት አስተዳደር ከጎረቤት ሀገራት ጋር በቅርበት እንደሚሰራ አስታውቋል። ኢትዮጵያም የሁለቱ ሀገራት የማደግ ዕጣ ፈንታ የተሳሰረ በመሆኑ ከሶማሊያ መንግስት ጋር በቅርበት እንደምትሰራ አስታውቃለች።
I want to once again express and reiterate the commitment of the government of Ethiopia to Mr.
በድጋሚ እንኳን ደስ አለዎት እንድል ይፈቀድልኝ። የኢትዮጵያን መንግስትና ሕዝብ ወክዬ ችግርን በተቋቋመውና የመፍትሄ አካል ለሆነው የሶማሊያ ሕዝብም እንኳን ደስ አላችሁ ለማለት እወዳለሁ።
President and the people of Somalia at large. My government is committed to work together in a more robust relationship to achieve a better future for our people and to determine our mutual destiny together.
ዛሬ በዚህ ቆሜ ሶማሊያን ለመገንባት በምታደርጉት ጥረት የኢትዮጵያ መንግስት ድጋፍ ከጎናችሁ መሆኑንም ላሳውቅ እወዳለሁ።
ሶማሊያ ዛሬ 10ኛው ፕሬዝደንቷ በዓለ ሲመቱን ሲፈጽም ከጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈ የጂቡቲው ፕሬዝደንት ኢስማኤል ኡመር ጌሌ፣ የኬንያው አቻቸው ኡሁሩ ኬንያታ፣ የግብፁ ጠቅላይ ሚኒስትርና ሌሎች የቀጠናውና የመካከለኛው ምስራቅ ሀገራት ሚኒስትሮች ተገኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሞቃዲሾ ከአዲሱ የሶማሊያ ፕሬዝደንት ሐሰን ሼህ ማህሙድና ከሌሎች የቀጠናው ሀገራት መሪዎች ጋር ምክክርም አድርገዋል። ለፋና ብሮድካስቲንግ ኮርፖሬት ለተጠናቀረው ዘገባ አልዓዛር ታደለ ከሶማሊያ ሞቃዲሾ።